ሰላም ጤና ይስጥልን። ይህ የውሎ ኢትዮጵያ የነሐሴ 26 ቀን 2017 ዓ.ም የምሽት አጫጭር የዜና ጥንቅር ነው። ከዜናው ጋር እኔ በረከት ሳምሶን ነኝ። እስከ ዜና ማብቂያም አብራችሁን ሁኑ። በመጀመሪያም አርዕስተ ዜናን እናስቀድም። በሀብት ማማ ላይ የተቀመጠችው ባለጸጎቹ ኢትዮጵያውያን የሚል መረጃ ይዘናል። ስለዚህ በሰፊው እንመለከታለን። እንዲሁም ደግሞ የኢትዮጵያ ንግድ ባንክ 50 ቢሊዮን ብር የብድር አገልግሎት ለዲያስፖራ ሊያመቻች ነው ወይስ አይደለም የሚለውንም እንመለከታለን። በአፍጋኒስታን በተከሰተ ርዕደ መሬት የሟቾች ቁጥር 250 ደረሰ የሚል የዜና ጥንቅርም አለን። በመጨረሻም ደግሞ እንግሊዝ በግብጽ የሚገኘውን ኤምባሲዋን ዘጋች የሚል መረጃም አለን። እስከ ዜናው ማብቂያ አብራችሁን ሁኑ። በመጀመሪያም ተመልካቾቻችን በኢትዮጵያ 1 ሚሊዮን ዶላር እና ከዚያ በላይ ያፈሩ 2400 ሚሊዮነሮች መኖራቸውን አንድ ሪፖርት አመላከተ። Henley and Partners የተባለ ድርጅት የ2025 የዓለም ሀብት ሁኔታ አስመልክቶ ባወጣው ሪፖርቱ በኢትዮጵያ 1 ሚሊዮን ዶላር እና ከዚያ በላይ ሀብት ያፈሩ 2400 ሚሊዮነሮች መኖራቸውን አሳውቀዋል። ድርጅቱ ጨምሮም በኢትዮጵያ ከ100 ሚሊዮን ዶላር በላይ የሚገመት ሀብት ያላቸው ደግሞ 7 ባለጸጎች እንዳሉም ተገልጸዋል። ከ41 ሺህ በላይ ሚሊዮነሮችን በማስመዝገብ ደቡብ አፍሪካ ከአህጉሩ አንደኛ ደረጃ ስትይዝ፣ ግብጽ ሁለተኛ፣ ሞሮኮ ሶስተኛ እና ኢትዮጵያም ደግሞ 10ኛ ደረጃ መያዟ ነው በሪፖርቱ የተመለከትነው። አህጉረ አፍሪካ 25 ቢሊዮነሮች ከ100 ሚሊዮን ዶላር በላይ ያላቸው 348 ባለጸጎች እና 122,500 ሚሊዮነሮች እንዳሏት በሪፖርቱ ተገልጿል። መረጃውን ከሄንሊ ግሎባል ነው ያገኘነው። 50 ቢሊዮን ብር የብድር አገልግሎት ለዲያስፖራ። የኢትዮጵያ ንግድ ባንክ 50 ቢሊዮን ብር የብድር አገልግሎት ለዲያስፖራ ማህበረሰብ መዘጋጀቱን አስታወቀ። የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ ሳኖ ይሄን ያሉት በተባበሩት አረብ ኤሚሬቶች ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የዲያስፖራ ማህበረሰብ አባላት ጋር በተወያዩበት ጊዜ ነው። ፕሬዝዳንቱ እንዳሳወቁት የኢትዮጵያውያንና ትውልደ ኢትዮጵያውያን የዲያስፖራ ማህበረሰብ አባላት በሀገር ውስጥ ለሚያካሂዱት የቢዝነስ እንቅስቃሴ፣ ለመኖሪያ ቤትና መሰል ፍላጎቶች የ50 ቢሊዮን ብር የብድር አገልግሎት ተመቻችቷል። አቶ አቤ ሳኖ የብድር አገልግሎቱ በተያያዘ የበጀት ዓመት ተፈጻሚ ይሆናል ብለዋል። እንዲሁም ፕሬዚዳንቱ የባንኩን አገልግሎት በማግኘት ጥያቄ ለሚያቀርቡ የዲያስፖራ ማህበረሰብ አባላት ቀልጣፋና ምቹ አሰራር እንደሚተገበርም ተናግረዋል። መረጃውን ከኢትዮጵያ ንግድ ባንክ የማህበራዊ ትስስር ገጽ አግኝተነዋል። በአፍጋኒስታን በተገኘው የመሬት መንቀጥቀጥ ወይም ርዕደ መሬት የሟቾች ቁጥር 250 ደረሰ። በጃላላባድ በደረሰው የመሬት መንቀጥቀጥ አደጋ ጉዳት የደረሰባቸው ሰዎች 1500 መድረሳቸውን የሀገሪቱ ጤና ሚኒስቴር አስታውቋል። የመሬት መንቀጥቀጥ አደጋው 8 ኪሎ ሜትር ጥልቀት አለው ተብሏል። የሕክምና ባለሙያዎች አደጋው የደረሰበት ስፍራ ማቅናታቸውን ሚኒስቴሩ ገልጿል። የጃላላባድ ከተማ ወደ 300 ሺህ የሚጠጉ ዜጎች እንደሚኖሩባት መረጃዎች ያመላክታሉ። ዘገባው የዴይሊ ዩኤስኤ። እንግሊዝ በግብጽ የሚገኘውን ኤምባሲዋን ዘጋች። ኤምባሲው የተዘጋው የግብጽ መንግስት በካይሮ ለሚገኘው ኤምባሲ የሚሰጠውን ጥብቅ ጥበቃ በማቆሙ ነው ተብሏል። የእንግሊዝ መንግስት ኤምባሲው ላልተወሰነ ጊዜ ዝግ ሆኖ እንደሚቆይም አስታውቋል። የሁለቱ ሀገራት ዲፕሎማሲያዊ ውዝግብ የጀመረው ግብፃዊ አክቲቪስት በለንደን በሚገኘው የግብጽ ኤምባሲ አጠገብ ተይዞ መታሰሩ ነው ተብሏል። አክቲቪስቱ በአሁኑ ወቅት ከእስር መለቀቁ ቢገለጽም የሀገሪቱ ውጥረት ተባብሶ ቀጥሏል። የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ የእንግሊዝ ብሔራዊ ደህንነት አማካሪ ጆናታን ፓውልን ስለ እስሩ ማብራሪያ ጠይቀዋል ተብለዋል። የእንግሊዝ የውጭ ጉዳይ ሚኒስትር በግብጽ የሚገኙ ዜጎች ጥንቃቄ እንዲያደርጉ አሳስበዋል። ዘገባው የቢቢሲ ነው። ተመልካቾቻችን ለዛሬ ያዝናቸው ልዩ የውሎ ኢትዮጵያ የነሐሴ 26 ቀን 2017 ዓ.ም የምሽት አጫጭር የዜና ጥንቅር ይህንን ይመስል ነበር። ከዜናው ጋር እኔ በረከት ሳምሶን ነበርኩኝ። የደቦል ዜና ፕላስ የቴሌግራም ቻናልን በመቀላቀል ሰፊ ዜና ጥንቅር ያገኙ። በሌሎች ዜናዎች እስከምንገናኝ ሰላም።
Audio Jungle.